ከ300 ሺህ ሜትር ኪዩብ በላይ የተፈጥሮ ማዳበሪያና ከ27 ሺህ ኩንታል በላይ ሰው ሰራሽ ማዳበሪያ ለአርሶ አደሩ እየተሰራጨ እንደሚገኝ የኦሮሞ ብሔረሰብ አስተዳደር ግብርና መምሪያ ምክትል ኃላፊ ሀሰን ሰይድ ተናገሩ። የ2016-17 የምርት ዘመን የሰብል ልማት የንቅናቄ መድረክ በኬሚሴ ከተማ የተለያዩ የስራ ኃላፊዎች በተገኙበት ተካሂዷል። ኢማም ኢብራሂም ዝርዝር ዘገባ አለው።
የ2016-17 የምርት ዘመን የሰብል ልማት ማስጀመሪያ ንቅናቄ መድረክ በከሚሴ ከተማ ተካሂዷል። የኦሮሞ ብሔረሰብ አስተዳደር ግብርና መምሪያ ምክትል ኃላፊ ሐሰን ሰይድ በ2016-17 የምርት ዘመን በብሔረሰብ አስተዳደሩ 59,000 ሄክታር መሬት በሰብል በመሸፈን ከ1.6 ሚሊዮን ኩንታል በላይ ምርት ለመሰብሰብ መታቀዱን ገልጸዋል።
58,800 ሄክታር ነው በዘንድሮ ያቀድነው። የተወሰነ ልዩነት አለው ካምና። እንግዲህ ያው ያለችውን አጋጣሚ ትንሽ መሬቶች በየወረዳው ተለቃቅማ ነው እንጂ ያን ያክል የመሬት ጭማሪም የለም ዘንድሮ። ነገር ግን ደግሞ የተሻሉ አሰራሮችን በመጠቀም፣ ቴክኖሎጂ ተግባራዊ በማድረግ፣ በተለይ ምርጥ ዘርን በመጠቀም፣ ማዳበሪያን በመጠቀም፣ የባለሙያ ምክር ሀሳብን በመጠቀምና ሰብል ጥበቃ ላይ ልዩ ትኩረት ሰርተን በመስራት እናመርታለን ብለን አቅደናል። አሁን ላቀድነው መሬት ወደ 1 ሚሊዮን 600 ሺህ ኩንታል የሚሆን አካባቢ ምርት፣ ወደ 1.6 ኩንታል፣ 1.6 ሚሊዮን ኩንታል ምርት እናገኛለን ብለን አቅደን እየሰራን ነው።
ከ300 ሺህ ሜትር ኪዩብ በላይ የተፈጥሮ ማዳበሪያና ከ27 ሺህ በላይ ሰው ሰራሽ ማዳበሪያ ለአርሶ አደሩ እየተሰራጨ እንደሚገኝም ኃላፊው ገልጸዋል።
በእኛ ዞን ደረጃ አሁን ባለው ተጨባጭ በተለያዩ ወረዳዎች ከ300 ሺህ ሜትር ኪዩብ በላይ፣ ይሄ በኩንታል ሲቀየር በጣም ብዙ ነው። Almost ከ900 ሺህ ኩንታል በላይ ነው የሚሆነው ወደ ኩንታል ስንቀይረው። Anyway ከ300 ሺህ ሜትር ኪዩብ በላይ የተፈጥሮ ማዳበሪያ ወይም ደግሞ ኮምፖስት የምንለው፣ ሌሎች vermicompost፣ bioslurry የሚባሉ እንትኖች አሉ። እነሱ ትንሽ ቁጥር ቢኖራቸውም በድምሩ ግን ይሄን ያክል ሊሆን የሚችል የተፈጥሮ ማዳበሪያ አዘጋጅተን አርሶ አደሩ አሁን ወደ ማሳ እያወጣና እየተጠቀመ ያለበት ሁኔታ አለ። ይሄንን immediately በዘር ወቅት የሚጠቀመው ነው ማለት ነው። Plus ደግሞ ከሰው ሰራሽ ማዳበሪያ አቅርቦት ጋር ተያይዞ የዘንድሮ አፈጻጸማችን ከ31 ሺህ ኩንታል በላይ ግዢ ተፈጽሞ እስካሁን ከ27 ሺህ ኩንታል በላይ የሚሆን የሰው ሰራሽ ማዳበሪያ በዞናችን ቀርቧል ማለት ነው። አሁን እጃችን ከደረሰው ከ27 ሺህ ኩንታል ማዳበሪያ ወደ አርሶ አደሮች ወደ 24 ሺህ ኩንታል የሚሆነው የተሰራጨበትና የተጫነበት ሁኔታ አለ።
የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ በተለያዩ ምክንያቶች ያጋጠመውን የምርት እጥረት ለመተካት ምርትና ምርታማነትን ለማሳደግ በትኩረት ሊሰራ ይገባል ብለዋል።
በዚህ ዓመት ዞናችን በድርቅ፣ በግጭት የተጎዳና ብዙ የምርት በተለያየ ምክንያት ብክነትና እጥረት ያለበት ስለሆነ ይህንን ሊያካክስ በሚችል መንገድ መስራት ያስፈልጋል። ኑሮ ውድነቱን የምታውቁት ነው። ይህን አንዱ ትልቁ መውጫ መንገድ ምርታማነትን ማሳደግ ነው። የተመረተውን ወደ ገበያ እንዲመጣ የማድረግ ነው።
ከሰላም ማስፈን ስራዎች ጎን ለጎን አንድም መሬት ጾም እንዳያድር አመራሩና ባለሙያው በቅንጅት ሊሰራ ይገባልም ነው ያሉት ዋና አስተዳዳሪው።
የሰላም ችግር በፍጹም እንደዚህ አይነት ልማት ምክንያት ሊሆን አይችልም። ምክንያቱም ጥይት እየመረጠ ነው የሚገለው፣ ረሃብ አይመርጥም። ምናልባትም ቅድሚያ በረሃብ የሚያልቁት ህፃናትና እናቶች ናቸው። ስለዚህ ለሰከንድም ቢሆን የልማት ስራ መቆም የለበትም። ሌላም ችግር ካለ የሰላም ለማምጣት እየተሰራ ያሉ ስራዎችን ታውቃላችሁ፣ በውስጥ በአጎራባች። ስለዚህ ይሄ ሌላ ተጨማሪ አቅምና ወኔን እንጂ መሰነቅ ያለብን በእንደዚህ አይነት ምክንያት የምናባክነው ጊዜ የበለጠ ህዝቡ ዋጋ እንዲከፍል የሚያደርግ ነው።
የወረዳ የስራ ኃላፊዎች በበኩላቸው በምርት ዘመኑ የተሻለ ለማምረት በቂ ዝግጅት መደረጉን ተናግረዋል።
የምርትና ምርታማነትን ለመጨመር በአጠቃላይ 244,500 ሜትር ኪዩብ ኮምፖስት ለማዘጋጀት ታቅዶ እስካሁን ወደ 185,000 ሜትር ኪዩብ ኮምፖስት ማዘጋጀት ችለናል። እንደዚሁም ደግሞ በመካናይዜሽን 6500 አካባቢ ሄክታር በትራክተር ለማሳረስ፣ ያው ምርትና ምርታማነትን ለመጨመር ዋናው መካናይዜሽን ስለሆነ እሱንም ወደ 6500 ሄክታር አቅደን 5840 አካባቢ ሄክታር እስካሁን በመካናይዜሽን ወይም ደግሞ በትራክተር የታረሰበት ሁኔታ አለ ማለት ነው።
በ2016-17 ትምህርት ዘመን በአካባቢ ዘር፣ በክላስተር እና በምርጥ ዘር ለክረምት ብለን በሁለት ክላስተር ለይተን እንደኛ ወረዳ በተጨባጭ 12 ቀበሌዎች ላይ በአካባቢ ዘር በእኛ ተጨባጭ በቀበሌዎች ተጨባጭ ሁኔታ ከመርማሻሾ እስከ እዶ መዲኔ በተለያየው መሬት ላይ ወደ 2143 ሄክታር በአካባቢ ዘር በክላስተር እናከናውናለን ብለን የለየንበት ሁኔታ አለ።